ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ይህንን የመሰለ በጣም አሪፍ የዳቦ አሰራርን ይሆናል። እስከ መጨረሻው ተከታተሉኝ። ወደ አሰራሩ እንሄዳለን። በመጀመሪያ ዱቄት፣ የፍርኖ ዱቄት ተነፍቶ የተዘጋጀ የፍርኖ ዱቄት እኔ የተጠቀምኩት 300 ግራም ነው። ከዚያ ሩብ የሾርባ ማንኪያ ጨው፣ አንድ ላይ ዱቄቱ ላይ አደርገዋለሁ። አንድ የሾርባ ማንኪያ ደረቅ እርሾ፣ አንድ የሾርባ ማንኪያ ስኳር፣ እንደ ፍላጎታችሁ ነው ስኳሩ መተው ትችላላችሁ። ከዚያ አንድ ላይ እንደዚህ አዋህደዋለሁ ማለት ነው ከዱቄቱ ጋር እንደዚህ አንድ ላይ ካቀላቀልነው በኋላ ትንሽዬ ለብ ያለ ውሃ እናዘጋጃለን። አንድ ኩባያ ውሃ ነው እኔ የተጠቀምኩት ለዚህ ማዘጋጃ። በዛ አድርጋችሁ ከሆነ የምትጠቀሙት ዱቄቱ በዛ ያለ በርከት አድርጋችሁ ለማዘጋጀት ከፈለጋችሁ ደግሞ ሁሉንም ነገር ጨመር ጨመር ማድረግ ነው ማለት ነው። እዚህ ጋር የኔ ውሃ የጨመርሁት ትንሽ ሞቅ ያለ ውሃ ነው፣ ቀዝቃዛ አይደለም። በጣምም ያልሞቀ በጣምም ያልቀዘቀዘ ውሃ። ከዚያ በኋላ አንድ ላይ እንደዚህ አዋህደዋለሁ። እንደዚህ አንድ ላይ በደንብ አድርገን ካዋሃድን በኋላ እጃችንን በደንብ አድርገን ታጥበን በእጃችን ቆንጆ አድርገን እንደዚህ እናዘጋጀዋለን ማለት ነው። ከዚያ እንደዚህ ሊጡን እንደዚህ አድርጌ ካቦካሁት በኋላ እሸፍነውና ትንሽ 30 ደቂቃ ቆይቼ ተመልሼ እመጣለሁ። ይኸው እንደምትመለከቱት በዚህ መልኩ ደርሶልኛል። ከዚያ በኋላ ትንሽ ኩፍ ሲልልን በእጃችን በደንብ እጃችንን ታጥበን ቆንጆ አድርገን እናቦከዋለን፣ እያሸን ማለት ነው። ትንሽ ጠረጴዛ ላይ ዱቄት እበትናለሁ። ከዚያ በኋላ ዱቄቱ ላይ ሊጡን ገልብጬ በደንብ አድርጌ አሸዋለሁ ማለት ነው። እጃችን ላይ እንዳይጣበቅ ዱቄቱ ይረዳናል። ከዚያ በኋላ ቀስ ብለን እንደዚህ ቆንጆ አድርገን እናሸዋለን። ቆንጆ ዳቦ እንዲሆንልን ማለት ነው። ድርቅ ያለ በጣም አሪፍ ዳቦ ነው። ከዚያ በኋላ እንደዚህ ጨርሻለሁ። በዚህ መልኩ አብኩቼ ጨርሼ እንደዚህ ከዚያ ድጋሚ ደግሞ ሳህን ላይ ጎድጎድ ያለ ሳህን ላይ አድርገን ኩፍ እንዲል እናደርገዋለን። ኩፍ እንዲል በደንብ ሸፍነን በላስቲክ በደንብ ዙሪያውን በደንብ እንዳይነፍስበት ምን እንዳይል በደንብ አድርገን እሽግ እናደርገውና ከዚያ ትንሽ አንድ 15 ደቂቃ ኩፍ እስከሚል በደንብ ቆይቼ እመለሳለሁ። እንደዚህ ሸፍኘው ከዚያ ኩፍ ሲልልኝ ተመልሼ እመጣለሁ ማለት ነው።
በደንብ መታሸግ አለበት። አየር መግባት የለበትም። ነጭ ይሆንብናል ካልሆነ። ይኸው ተመልሻለሁ። እንደዚህ ኩፍ ብሎልኝ ይበቃዋል። ይኸው ከዚያ በኋላ እንደዚህ ኩፍ ብሎ ቆንጆ ሆኖ ከደረሰልን እጃችንን እንደዚያ አሁንም ታጥበን በደንብ በንጹህ እጅ በንጹህ ውሃ ታጥበን ከዛ በእጃችን እንደዚህ እጃችንን ተጠቅመን አነሳ አነሳ አድርገን እንቆራርጠዋለን ማለት ነው። አንድ ላይ እንደዚህ አድርጌ ጠቅለል ጠቅለል ካደረኩት በኋላ ጠረጴዛ ላይ ትንሽ እንዳይዝብኝ ዱቄት በተን አደርግና ጠፍ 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 አደርገዋለሁ። እኩል እንዲሆንልን እንደዚህ ካደረግን በኋላ የፈለጋችሁትን እቤት መቁረጫ ባላችሁ፣ እኔ በቢላዋ ነው እንደዚህ እኩል ሆኖ እንዲቆረጥልኝ እንደዚህ አድርጌ ቆርጠዋለሁ። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። Subscribe እና like ማድረጋችሁን እንዳትረሱ። ከዚያ በኋላ እያንዳንዶቹ እንደዚህ በድቡልቡል አድርጌ ለአራት ነው የከፈልኩት። እንደዚህ አድርጌ አዘጋጀዋለሁ። በጣም ቀላል ነው፣ ግን ይሄ ከገበያ የምንገዛው አይነት አለ አይደል? እንደዚያ ነው የሚሆንልን። ከዚያ እንደዚህ ሁሉንም እንደምፈልገው አይነት አድርጌ አዘጋጅና በመቀጠል ጠፍጠፍ ጠፍጠፍ አድርገዋለሁ እንደዚህ ለእንትን እንዲመቸኝ ይሄ ዲዛይን ወይም ለመጠቅለል እንዲመቸኝ አድርጌ እንደዚህ እኩል አድርጌ እጠፈጥፈውና ከዚያ በኋላ ጥቅልል አደርገዋለሁ ማለት ነው። እንደዚህ እያደረግን እንጠቀልለዋለን። ሁሉንም ያዘጋጀነውን ሊጥ በዚህ መልኩ እናዘጋጃለን ማለት ነው። እንግዲህ እኔ የራሴን ነው የማሳያችሁ፣ እንዳልኳችሁ ሁሉም የተለያየ ነውና እንደዚህ ቀለል አድርገን ግን ቤታችንም ይሰራልና እስቲ ልስራው ብዬ ነውና ከዚያ በኋላ ሁሉንም ሊጥ ደስ ባላችሁ እንትን ቅርጽ እያወጣችሁ እንደዚህ እናድበለብለዋለን ማለት ነው። እንደዚህ እየጠቀለልኩ ከዚያ በኋላ ይኸው ሁሉንም ጠቅልዬ በዚህ መልኩ ጨርሻለሁ። ከዚያ ፓትራው ላይ ፎይል አንጥፍና ትንሽ ዘይት እንቀባዋለን።
ከዚያ በኋላ ሸፍነን ትንሽ ኩፍ እስከሚልልን ድረስ በደንብ ሸፍነን ትንሽ ለ15 ደቂቃ 20 ደቂቃ እንጠብቅና ይኸው ተመልሼ መጥቻለሁ። ይኸው በዚህ መልኩ ኩፍ ብሎልኛል። ከዚያ በኋላ መሀሉን እንደዚህ ትንሽ ሰንጠቅ አደርገዋለሁ ማለት ነው። ትንሽ ወደ ውስጥ ድረስ ሳይገባ ከላይ እንደዚህ ውስጥ ድረስ እንዲበስልልን ይረዳናል። ሁሉንም እንደዚህ አድርጌ ጨርሻለሁ። በመቀጠል ምድጃችንን 180 ሴንቲግሬድ እናሞቅና oven ውስጥ እንከተዋለን። ቀስ ብሎ እንዲበስል እኔ አንድ 30 ደቂቃ ፈጅቶብኛል። ይሄው እንደምትመለከቱት እየደረሰ ነው። ቆንጆ ሆኖ ደርሶልኛል። ይሄው ከዚያ ከለሩ እየቀየረ እየቀየረ ቆንጆ እየሆነ ነው የሚመጣው። ይሄው በጣም አሪፍ እየሆነልኝ ነው። ይበቃዋል ማለት ነው። እንግዲህ አወጣዋለሁ። እንዴት እንደሆነ ደግሞ አሳያችኋለሁ መጨረሻውን። ይሄው የሚያምር ድርቅ ያለ ዳቦ፣ ደረቅ ዳቦ የምትወዱ ካላችሁ ድርቅ ያለ ቆንጆ ዳቦ ነው በቃ። ይሄው ውስጡ ሁለቱ ከላይም ከታችም ቆንጆ ሆኖ በስሎልኛል። በዛ አድርገንም ስንሰራ በዚሁ ነው የምንሰራው ማለት ነው። በእንደዚህ አይነት አሰራር ሞክሩት እላለሁ። የዛሬው ቪዲዮ እንግዲህ ይህንን ይመስላል። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችንን ኢትዮጵያን ሰላም ያድርግልን። ቻው።